ምንድን ነው መሰለህ፣ የኢትዮጵያ ምሁር detached ነው ከማህበረሰቡ ጋር። በራሳችን መልክ በራሳችን ፍላጎት ላይ የሰፋ ነው አይደለም ትምህርት ፖሊሲያችን፣ ትምህርት curriculum ኦቻችን። ምናልባት አንተም observe አድርገሃል። ዩኒቨርሲቲ ሲገባ፣ ዩኒቨርሲቲ የሚገባው ወጣት ምን አይነት ወጣት ነው? መጀመሪያ freshman ተማሪ ሆነን ስንገባ ያለን psychological context ምንድን ነው ይመስለው? ፈሪ፣ አእምሮ የተሰለበ፣ እጣ ፈንታውን መወሰን የማይችል፣ survival mode ውስጥ ያለ ወጣት እኮ ነው ወደ ዩኒቨርሲቲ የሚገባው። እነኚህ ነገሮች ለምሳሌ የኔን ታሪክ ልንገርህ። እኔ ኳስ ተጫዋች ነው መሆን ፈልገው የነበረው። ኳስ ተጫዋች ነበርኩ፣ ጎበዝ ኳስ ተጫዋች ነበርኩ። አባቴ አንድ ቀን መጣና ስለ ሁለት ሰዎች ታሪክ ነገረኝ። ስለ ሙሉጌታ ወልደየስና ስለ ዶክተር ተቀዳ አለሙ። ነገር ግን ዩኒቨርሲቲ ውስጥ ገብቶ ልጆች suffer ነው የሚያደርጉት። እንደውም እኮ የኛ የኢትዮጵያውያን ብዙ ጊዜ የምንኖረው እግዚአብሔርን በማምለክ ሳይሆን ሰይጣንን በመፍራት ነው። ግን ማንኛውም ነገር የ law of growth የሚባል ነገር አለ። የእድገት ህግ አለ። ትዘራለህ፣ ትንከባከባለህ፣ ታጭዳለህ። ምንም ነገር ሁል ጊዜ ይሰራል።
እውነት?
አዎ።
ዘርተው እዛው የደረቀባቸው
ቆይ። ልጨርስ። የደረቀባቸው ይኖራሉ። ለምን እንደሚደርቅባቸው እነግርሃለሁ።
እሺ።
ይሄ ግን የተፈጥሮ ህግ ነው። ታርማለህ፣ አፈር ውሃ ትሰጠዋለህ፣ ትጠብቃለህ። You have that faith። ምክንያቱም በልምምድህ የዘራኸው ነገር እንደሚበቅል ታውቃለህ። No confusion፣ ምንም ጥርጥር የለብህም። Thought energy ነው፣ spiritual energy ነው፣ creative energy ነው። ቃላችን energy ነው። ከአፋችን የሚወጣው ነገር spiritual energy ነው። እኔ ለአንተ የምናገረው ክፉ በጎም ነገር ስሜትህን ይቀይረዋል። ምን ስለሆነ ቋንቋ እኮ አይደለም ማወራው። ያ እኔ የማወራው ነገር፣ እኔ የማወራው spirit አንተን affect ያደርጋል። So ቃላችን ሀሳባችን spirit ነው። Thought powerful spirit ነው። ልክ እንደ magnetism፣ እንደ electricity ወይም እንደ gravity። ሰው ልጅ ያለው ትልቁ ነገር ምንድን ነው ካልከኝ it's focus። የተሳካላቸውን ሰዎች ሄደህ ምንድን ነው የተሳካላችሁ ካልካቸው አዎ በአጋጣሚ ነው አይሉ። እርግጠኛ አላወቅንም። ለምን አንዳንድ ሰዎች ምን የ conflict ምንጩ scarcity ነው ይላሉ። There is no scarcity። ሂድ አሁን ዳሰነች፣ ወደ Lower ኦሞ ሂድ። እንዴት ነው survive የሚያደርጉት? እነሱ scarcity አያውቁ። ምን navigation ነው የሚያውቁት።
So እንዴት ነው የተፈጥሮ ህግ ከዚህ በኋላ በተለይ in the future እንዴት ነው በተፈጥሮ ህግ የሰው ልጅ ሊተዳደር የሚችለው?
ራሳችንን ጭምር እንጎዳለን። አሁን ጥያቄው ሰው እንዲኖር በተፈጠረበት purpose፣ በተፈጠረበት ማንነት ነው ወይ እየኖርን ያለ ነው? So የሰውን ልጅ የኑሮ ሁኔታ፣ የሰውን ልጅ የእድገት ሁኔታ ይወስነዋል። ምን ይወስነዋል ካልከኝ level of intelligence ኡ፣ level of consciousness ኡ። ሰውን detach የሚያደርጉት መጽሐፎች አሉ ከፈጣሪው፣ ሰው በራሱ የቆመ ኃይል የሚያስመስሉ መጽሐፎች አሉ። ለምሳሌ The Secret የሚለውን መጽሐፍ ስታነብ "The universe conspires in favor of you" ይልሃል። አንተ ብቻ አስብ፣ ask, imagine and then believe that you receive, so the universe conspires in favor of you ይልሃል። What is the universe? ሌላው ምንድን ነው? የ the capitalist world የአውሮፓውያኑ እንትን ከእያንዳንዱ religion፣ አሁን ከእያንዳንዱ religion ባናይ ይሄ የተፈጠረው ቀውስ አለ በእነሱ ማህበረሰብ ውስጥ የተፈጠረ፣ ይሄ individualism ገኖ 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 የፈጠረው ማህበራዊ ቀውስ አለ። ይሄ stress ኡም depression ኑም ይህን ሁሉ ማስተናገጃ spiritual መንገድ ይፈልጋሉ። በማስተማር ሂደት ውስጥ like ይሄ ከተማሪዎች ጋር ሳስተምር ይሄ ድህነትን በ theory ዎች አስደግፎ ለማስተማር ብዙ ጊዜ በጣም ነበር የሚተናነቀኝ። አየሁኝ፣ ኢትዮጵያን በደንብ በተወሰነ ደረጃ አየሁኝ፣ ገጠሩንም ሄድኩኝ። ብዙ ክልሎች የመሄድ፣ በ research የመሄድ የመቆየት እድል አለኝ። ከዓለም አቀፍ ተቋማት ጋርም NGOs ምናምን ጋር አብረን ሰራን እና በጣም ቁጭት የሚጥልብህ ነገር ድሃ መሆናችን ነው። ገባህ? ሁሉም ሁሉም ነጭ ልክ ከአውሮፕላን ሲወርድ ሻንጣ ውስጥ መፍትሄ ይዞልህ ነው የሚመጣው። ድህነት disrespectful ነው። ድሃ የሆነው የ resource ስለሌለ፣ አእምሮ ስለሌለን ሳይሆን አእምሯችንን እንዳንጠቀም ስለሆነን ነው። አእምሯችንን ለመጠቀም የሚያስችል cultural context የለንም። Honestly እርዳታ የተሰጠን አይደለም። ነገር ግን እኔ የምረዳው ዓለም አቀፍ እርዳታን ራሱ የ mind controlling አካል ነው። The best minds ኢትዮጵያ ውስጥ የሚሰሩት NGO ውስጥ፣ ዓለም አቀፍ NGO ዎች ውስጥ ሀገራቸውን፣ ምክንያቱም ብዙ አይቀይሩም። የሚፈጽሙት ከለንደን ወይ ከፓሪስ ወይ ከአሜሪካ የመጣ project plan ነው የሚያስፈጽሙት። Their mind is tied፣ ታስሯል። ባህልን ካየኸው እንደ አፈር ብትወስደው፣ ገባ፣ እንደ ለም አፈር አለ፣ ጭንጫ የሆነ አፈር አለ፣ ለም መሬት አለ፣ ጭንጫ መሬት አለ። በቆሎ ግን የትም ቦታ ላይ ብትዘራው ባለው በሚያገኘው ንጥረ ነገር በሚያርፍበት አፈር ላይ ተመስርቶ ውጤት ይሰጣል። እኛ ጋር ያለው ያንን በቆሎ ማያፈራ፣ ያንን በቆሎ ኃይል የማይረዳ፣ ያልተረዳ፣ የማያበረታታ ባህል አለ። ስራ፣ ፈጠራ፣ የሰውን አእምሮ ምንነት፣ የሰውን ኃይል መረዳትና መደገፍ የተመለከቱ እሳቤዎቻችን ለስራ፣ ለአዲስ ነገር ፈጠራ፣ ለእውቀት፣ ለፍልስፍና፣ ለሀብት ያለን ባህል እሳቤዎች በጣም አሳሪ ናቸው። ያ ማለት ግን ኢትዮጵያውያን ጠንካራ ይሄ የ nationalism ስላለ ታየዋለህ አንዳንዴ confusion ግን አንተ የዛ ፖሊሲ አስፈጻሚ ነህ። ገባህ? አንዳንድ ጊዜ ሀገርህን የምትሰልል ሁሉ ይመስልሃል። አንዳንድ ጊዜ ይሄ real ነው። ለምንድን ነው ግን ይሄ የሆነው ካልክ because we are poor። ኢትዮጵያ እኮ ሌላ ሀገር NGO ከፍታ ሌሎች ሀገሮችን እንትን አትልም። የኛ አእምሮ ይሄ ነው እኮ። አሁን እኮ አእምሯችን daily እየፈጠረ ነው። ከተረዳነው ካወቅነው guide እናደርገዋለን፣ እንቆጣጠረዋለን፣ ህይወታችንን በተሻለ መንገድ እንመራለን። አይ ብለን አእምሮ የሚባል ነገር ብለህ ተው ተው ግድ የለም ተው፣ default mindset ውስጥ ግን ትገባለህ። ልምምድህ default mindset ነው።